ርዕሱ ፈተናን ማሸነፍ ሲሆን የሚል ሲሆን፣ አንድ ጊዜ ያስታውሳለሁ፣ አንድ ወዳጄ አንዲት መጽሐፍ በእጁ ይዞ ነበር። የእንግሊዝኛ መጽሐፍ ናት። እና ያቺ መጽሐፍ የምትናገረው በክርስትና ሕይወት ውስጥ ስለሚያጋጥሙ ፈተናዎችና እነዚህን ፈተናዎች እንዴት ድል መንሳት እንደሚቻል ነው። ከዛ መጽሐፍ ውስጥ የቀረችልኝ አንድ አረፍተ ነገር ብቻ ናት። ያም አረፍተ ነገር እንዲህ ይላል፣ "Temptation is a lifelong process." ያች ወገኖቼ፣ ፈተና በሕይወት ዘመን ሁሉ የሚያጋጥም ሂደትና process እንደሆነ ነው የሚናገረው እና እውነትም ሆኖ ነው ያገኘሁት። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹህም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል። እንዲሁም በአንደኛ ቆሮንቶስ ምዕራፍ 10 13 ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫን ደግሞ ያደርግላችኋል። እግዚአብሔር በፈተና ውስጥ በምናልፍበት ጊዜ ዝም ብሎ አይመለከተንም። አንደኛ ከምንችለው በላይ እንድንፈተን አይፈቅድም። ሁለተኛ ደግሞ በፈተና ውስጥ በምናልፍበት ጊዜ መውጫ ቀዳዳ እንደሚያዘጋጅልን ይናገራል። እናንተ ደካሞች ሸክማችሁ የከበደው ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ቀንበሬ ልዝብ ሸክሜም ቀሊል ነው። አንድ የእግዚአብሔር ሰው ሲናገር ቀንበር የሚጠመደው በሁለት በሬዎች ላይ ነው። አንደኛው ጌታ ኢየሱስ ክርስቶስ ቀንበሩን በሚያሸክመን ጊዜ አንደኛውን ክፍል እሱም አብሮ እንደሚሸከም እንደሆነ አንድ የእግዚአብሔር ሰው ሲናገር ሰማሁኝ። በእውነት ነው። የማንችለውን ነገር እግዚአብሔር አይሸከመንም። አብሮን ይጋራል። አብሮን ሸክማችንን ይሸከማል። አብሮ ሸክማችንን ያነሳልናል። አንዳንድ ጊዜ ፈተናችን ግዙፍና ለመሸከም የማይቻል መስሎ ሊታየን ይችላል። እውነቱ ግን እግዚአብሔር መሸከም ለማንችለው ነገር አሳልፎ እንደማይሰጠን ነው። አራት መጽሐፍ ቅዱሳዊ መመሪያዎችን ተግባራዊ በማድረግ የእኛን ድርሻ መወጣት እንደምንችል አንድ የእግዚአብሔር ሰው መጽሐፉ ላይ ካስቀመጣቸው ሐሳቦች ላይ አንስቻለሁ። መጀመሪያ ደረጃ የሚመክረው ምክር ትኩረትን በሌላ ነገር ላይ አድርግ። መጽሐፍ ቅዱስ ፈተናን ተቃውም አይልም። ተቃውሙት የተባለው ዲያብሎስን ነው፣ ሁላችንም እንደምናውቀው ያዕቆብ ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት ከእናንተም ይሸሻል የሚለው። ሐሳብንና ስሜትን ለመቃወም በሞከርክ ቁጥር የበለጠ ነገሩን ታባብሳለህ እንጂ ድል ልትነሳው አትችልም። ፈተና ብዙውን ጊዜ የሚጀምረው ከሐሳብ ነው። ወዲያውኑ ማዳከምና ጉልበት ማሳጣት የሚቻለው ሐሳብን ወደ ሌላ ዞር በማድረግ ነው። መፍትሄው ሐሳብን መዋጋት ሳይሆን የሐሳብን ጣቢያ መቀየሩ ነው። የኃጢአት ውጊያ የሚሸነፈውም ሆነ የሚያሸንፈው በአእምሮ ውስጥ ነው። ኢዮብ ምዕራፍ 31 ቁጥር 1 ላይ ከዓይኔ ጋር ቃል ኪዳን ገባሁ፣ እንግዲህስ ቆነጃጅቱን እንዴት እመለከታለሁ ብሎ ሲናገር እናያለን። መዝሙር 119 ቁጥር 37 ደግሞ ከንቱ ነገርን እንዳያዩ ዓይኖቼን መልስ፣ በመንገድህ ሕያው አድርገኝ፣ እንዲፈራ ባሪያህን በቃልህ አጽና ሲል እንመለከተዋለን። ፈተናን ቸል ማለቱ ከመዋጋት ይልቅ ውጤታማ ያደርጋል። ፈታኝ ከሆኑ ሁኔታዎችና አካባቢ በአካል በመራቅ ወይም በመሸሽ፣ ቴሌቪዥን በማጥፋት፣ ከዋዘኞች በመራቅ፣ ፈታኝ ከሆኑ ሲኒማዎች በመራቅ ከፈተና ማምለጥ ይቻላል። በመንፈሳዊ ዓለም አእምሮ ለጥቃት የተጋለጠ ስለሆነ ፈተናን ለመቀነስ አእምሮ በእግዚአብሔር ቃልና በመልካም ሐሳቦች መሞላት አለበት። ክፉ ሐሳቦችን መልካም በሆኑ ሐሳቦች መርታት ይቻላል። ሮሜ 12 ቁጥር 21 ላይ ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። አእምሮአችን ባዶ ከሆነ ለሰይጣን ጥቃት ልንጋለጥ እንችላለን። ስለዚህ አእምሮአችን ክርስቶስን በማሰብ እንዲሞላ ትኩረታችንን በእርሱ ላይ ማድረግ ይኖርብናል። አስታውሳለሁ አንድ ጊዜ እግዚአብሔር ሰው የሆኑ ወንድማችን አባባ ኬዳሞ ስራ ፈት እንደሆን ለራሴ አልፈቅድለትም አሉ። ስራ የፈታ አእምሮ የሰይጣን ቢሮ ነው አሉ። ስለዚህም ራሴን busy በማድረግ ያገኛቸውን ነገሮች ሁሉ እሰራለሁ ሲሉ ተናገሩ። ዕብራውያን ምዕራፍ 3 ቁጥር 1 ላይ ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ደግሞ ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይላል። እዚህ አእምሮአችን ባዶ ከሆነ ለሰይጣን ጥቃት ልንጋለጥ እንችላለንና አእምሮአችንን በተለያዩ ነገሮች በተለይም በእግዚአብሔር ቃል ፍሬያማና በተለይም busy ማድረግ ይኖርብናል ማለት ነው። ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ እውነት ያለበትን ነገር ሁሉ፣ ጽድቅ ያለበትን ነገር ሁሉ፣ ንጽህና፣ ፍቅር፣ መልካም ወሬ ያለበትን ነገር ሁሉ እነዚህን አስቡ ይላል። ያቸው መልካም ነገሮችን በማሰብና መልካም ነገሮችን በአእምሮአችን ውስጥ በማጨቅ ጠላትን ጉልበት ልናሳጣው እንችላለን። ሕይወታችን በምናስበው ነገር ስለሚቀረጽ መጠንቀቅ ይኖርብናል። ምሳሌ 4 ቁጥር 23 ላይ እንዲህ ይላል፣ አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። የጳውሎስን ምሳሌ በመውሰድ ለክርስቶስ በመታዘዝ አእምሮን ሁሉ ልንማርክ ይገባናል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን ይላል ሐዋርያው ጳውሎስ። ሁለተኛ፣ ትግልህን ፈሪሃ እግዚአብሔር ላለው ባልንጀራህ ወይም ቡድን ግለጥ። እያንዳንዱ አንዱን ሸክም ይሸከም የክርስቶስንም ሕግ ፈጽሙ ይላል የእግዚአብሔር ቃል። እርስ በርሳችን እንድንተጋገዝ፣ እርስ በርሳችን እንድንረዳዳ፣ ሸክማችንን እርስ በርሳችን እንድንሸካከም ይህ የእግዚአብሔር ሐሳብ ነው። ለዓለም ሁሉ ዜናህን ማሰራጨት ባይኖርብህም ለታመነ ወንድም ወይም እህት የምታልፍበትን ፈተናና ትግል ማካፈል አስፈላጊ ነው። መጽሐፍ ቅዱስ እንዲህ ይላል፣ አንድ ከመሆን ሁለት መሆን ይሻላል። መክብብ ምዕራፍ 4 ከ9 እስከ 10። አንዳንድ ሁኔታዎች በአንድ ጓደኛ ጸሎትና እርዳታ የሚቃለሉ ሲሆኑ፣ አንዳንዱ ሁኔታ ግን የህብረት ጸሎት የሚያስፈልገው ሊሆን ይችላል። ያዕቆብ 5 ቁጥር 16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ፈተናና ኃጢአት ከሰው የተለየ ነውና ዝም በል፣ በምስጢር ያዘው ሊል ይችላል ጠላት። እውነቱ ግን ሁላችንም በተመሳሳይ ጀልባ ላይ ነው ያለነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ሲል ሮሜ ምዕራፍ 3 ቁጥር 23 ላይ ይናገራል። ችግራችንን የምንደብቅበት ዋናው ምክንያት ኩራት ነው። አንዱ ምክንያት ኩራት ነው። ሁሉን ነገር እንደተቆጣጠርነው አድርገው ሰዎች እንዲገምቱን እንፈልጋለን። ወይም giant የሆነ ወይም ትልቅ የሆነ መንፈሳዊ ሰው አድርገን ራሳችንን በመቁጠር ሌሎችም እንደዛ እንዲመለከቱ ከመፈለግ የተነሳ የሰዎችን ከፍተኛ የሆነ ግምት ለማግኘት ከመፈለግ የተነሳ ችግራችንን እንደብቃለን። እውነቱ ግን ያልተናገርከው ነገር ከቁጥጥር ውጪ መሆኑ ነው። ገንዘብህ፣ ትዳርህ፣ ልጆችህ፣ ድብቅ ልማድህ፣ ሐሳብህ፣ የፍትወት ፍላጎት ወዘተ ተቆጣጥረው ቢሆን ኖሮ ገሃድ ባልወጣ ነበር። ብዙዎች እንደተቆጣጠሩት አድርገው ይናገራሉ፣ በኋላ ላይ ግን ገሃድ ሲወጣ ይታያል። አብሮ መጸለይ አስፈላጊ ነው። ከታመኑ ወንድሞችና እህቶች ጋር ችግርን መከፋፈል አስፈላጊ ነው። ያንተ የፈቃድ ኃይልና የግል ውሳኔ በቂ አይደለም። ወንድሜ ሆይ የታመኑ ወገኖች እርዳታ ያስፈልግሃል። ስትታዘዝ የተስፋ ጭላንጭል ታያለህ፣ ትለመልማለህ። ችግርን ስታካፍል ነው እፎይታ የምታገኘው። አታስመስል፣ አትፍራ። በራስህ የማትችለው ነገር መሆኑን አስተውል። እርግጥ ነው ድካማችንን በሰው ፊት መቀበሉ ዝቅተኝነት መስሎ ሊታየን ይችላል። ቃሉ ግን እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ስለሚል ትሁት ሁን። ያዕቆብ ምዕራፍ 4 ከቁጥር 6 እስከ 7። በሶስተኛ ደረጃ ደግሞ ዲያብሎስን ተቃወሙት ይላል። ዲያብሎስን ተቃወመው። በትህትና ራሳችንን ለእግዚአብሔር ካስገዛን በኋላ ጠላታችንን መቃወም ይኖርብናል። ዲያብሎስን ተቃወሙት ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል። በለዘብተኝነት ዝም ብለን ለጠላት ጥቃት መጋለጥ የለብንም። አዲስ ኪዳን የክርስቲያንን ሕይወት ከጨለማው ስልጣን ጋር በሚያደርገው ውጊያ ይገልጠዋል። ውጊያ፣ ማሸነፍ፣ መታገልና ድል መንሳት የሚሉት ቃላትን እናስተውላለን። ክርስቲያኖች በጠላት ግዛት ውስጥ ከሚያገለግሉ ወታደሮች ጋር ተነጻጽረው እናያለን። በጠላት ግዛት ውስጥ ከጠላት ጋር ሳንጃ የሚሞሻለቁ፣ ግብግብ የሚገጥሙ ወታደሮች ሆነው እንመለከታለን። እንዴት ነው ዲያብሎስን ልንቃወም የምንችለው? ኤፌሶን ምዕራፍ 6 ላይ በተለይ ስለ ጦር ዕቃ ልብስ ሲናገር በተለይም ምዕራፍ 6 ቁጥር 17 ላይ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ይላል። አንደኛ የመጀመሪያው እርምጃ የእግዚአብሔርን ደህንነት መቀበል ነው። ሰው በክርስቶስ ውስጥ መሸፈን አለበት። ሰው ሕይወቱ በክርስቶስ ኢየሱስ ውስጥ መሆን አለበት። ክርስቶስ ኢየሱስን እንደ አምላኩ፣ እንደ ጌታው፣ እንደ አዳኙ አድርጎ መቀበል አለበት። ክርስቶስን ካልተቀበልክ በስተቀር ዲያብሎስን እምቢ ማለት አትችልም። ያለ ክርስቶስ ኃይልም ጉልበትም የለህም። የደህንነትን ራስ ቁር ስናደርግ ብቻ ነው አእምሮአችን ሊጠበቅ የሚችለው። አማኝ ከሆንክ ጠላት ምንም ነገር እንድታደርግ ሊያስገድድ አይችልም፣ ሐሳብ ያቀርብልሃል እንጂ። ሁለተኛ የእግዚአብሔርን ቃል መጠቀም ይኖርብሃል። ኢየሱስ በምድረ በዳ በዲያብሎስ በተፈተነ ጊዜ ከጠላት ጋር አልተከራከረም። መጽሐፍትን እየጠቀሰ ጠላትን በቃሉ ኃይል ድል ሲነሳው እንመለከታለን። በክርክር በኩል ጠላት ልምድ ስላለው አትከራከር። ባጠናኸው በእግዚአብሔር ቃል ተቃወመው እንጂ። ቃሉን ማሰላሰልና ማጥናት ወሳኝ የሚሆነው ለዚህ ነው። ያጠናው ቃል ከሌለህ በጠመንጃ ውስጥ ጥይት የለህም ማለት ነው። አንድ ጊዜ አንድ ወዳጄ ለአገልግሎቱ ወደ አንድ ስፍራ ለስልጠና ሲሄድ መጽሐፍ ቅዱሱን ረሳ። እዛም የሚያሰለጥነው ሰው ሁላችሁም መጽሐፍ ቅዱሳችሁን አውጡ ብሎ በሚናገርበት ጊዜ ወንድማችን የሚያወጣው መጽሐፍ ቅዱስ አልነበረውም። የተነሳም አሰልጣኝ ወደ ጓደኛ የተመለከተና አንተ ትጥቅ የሌለው ወታደር ነህ ብሎ ገሰጸው። ይህ ተግሳጽ በጆሮ ላይ ስለደወለበት ለብዙ ጊዜ እያነሳ እንደሚያስቀዋል፣ አንዳንድ ጊዜም ደግሞ ያስገርመው ነበር። ያጠናው ቃል ከሌለ በጠመንጃ ውስጥ ጥይት የለህም ማለት ነው። በዘመኑ ሁሉ በሳምንት አንድ ቃል እንድታጠና አበረታታሃለሁ። ይህን ብታደርግ ምን ያህል ጠንካራ እንደምትሆን ልትገምት ትችላለህ። ምክንያቱም ጠላትን ማሸነፍ የሚቻለው በእግዚአብሔር ቃል ነውና። በአራተኛ ደረጃ ለአደጋ የተጋለጥክ መሆንህን አትዘንጋ። ሁልጊዜ አሸናፊ እንደሆንክ በምንም ነገር እንደማትበገር አድርገህ ራስን በመቁጠር ያለ ልክ ድፍረት እንዲኖርህ አይገባም። አንድ ጊዜ አንድ ሰው ስለ ድመቱ ሲናገር እንዲህ አለ። የኔ ድመት በጣም የሰለጠነች ድመት ናት። ምንም ነገር አይፈትናትም። በተለይ እኔን እራት በምታበላኝ ጊዜ ኩራዝ ይዛ ታበላኛለች አለ። እንደ በኋላ እንግዳውም ይሄ ነገር አስገረመውና እንደ አይጥ ባጠገቧ ቢያልፍስ ወይም ስጋ ብትሰጣት ወይ እንደዛ እንደዛ አለ፣ ምንም ነገር አይበግራትም ብሎ ያ ሰው በጣም እየተኩራራ ተናገረ። እውነትም ይህንን ነገር ለማየት ጓደኛው ይናፍቅና ወደ ቤቱ ይሄዳል። ያው እንደተባለው ለድመቷ ሳምባ ቢያቀርብላት ድመቷ ፍንክች አላለችም። ኩራዙን ይዛ እራት ታበላቸው ነበር። ወተት ቢያፈሱላት ዞርም አላለችም። የተለያዩ ነገር ሲያደርጉላት ንቅንቅ አላለችም። ከተግባሯ ሳትዛነፍ የእራት የማስበላቷን ወይም ደግሞ ሻማ የመያዟን ኩራዝ የመያዟን ስራ ቀጠለች። ነገር ግን ድንገት አንዲት አይጥ ባጠገቧ ልብ ብላ ስታልፍ ተፈጥሮ ግዴታ አስገድዷት ይመስለኛል ኩራዙን ወረወረችና አይጧን ለመያዝ ተወረወረች። አያችሁ፣ ከልክ ያለፈ ድፍረት እንዳይጥል ተጠንቀቅ። ይህ የጥፋት መንገድ ነው። ኤርምያስ 17 ቁጥር 19 ላይ ራሳችንን በማሞኘት ጎበዞች መሆናችንን ያሳየናል። በተመቻቸ atmosphere ማናችንም ብንሆን በኃጢአት ልንጠመድ እንችላለን። ከፈተና በላይ የሆንን እንዳይመስለን እንጠንቀቅ። ሰው ልብ እጅግ ክፉ ተንኮለኛም ነው፣ ማንስ ያስተውለዋል? ራስን ፈታኝ በሆነ ሁኔታ አታስቀምጥ፣ ዞር በል እንጂ። አንድ ጊዜ ከፍተኛ የሆነ የካራቴ ትምህርት የነበረው አንዱ ወጣት አንድ ጊዜ አንድ ሁኔታ ገጠመው። ብዙ ሰዎች ተሰብስበው ሊደበድቡት ከበቡት። ሶስት አራት ሰው በቀላሉ መምታት እንደሚቻል ብዙ ይናገር የነበረና የሚችልም ሰው ነበረ። ሆኖም ግን በዛን ሰዓት ሁኔታውን ከገመገመ በኋላ ፈትለክ ብሎ አመለጠ፣ ሮጠ። ተከታተሉት፣ ሊደርሱበት አልቻሉም። በኋላ አንድ ጓደኛው እንዴ ስማ፣ አንተ የካራቴ ችሎታ እንዳለ የታወቀ ነው፣ እነዚህን ሰዎች ለምን አትዘረጋቸውም አንድ በአንድ ብሎ ቢጠይቀው አይ ከትምህርቱ አንዱ ደግሞ ማምለጥ ነው ብሎ ተናገረ። የተቃራኒን ኃይል አይቶ ማምለጥም ራሱን የቻለ የማሸነፍ ስልት ነው። ራስን ፈታኝ በሆነ ሁኔታ አታስቀምጥ። ዞር ማለት በሚገባ ቦታ ላይ ዞር በል እንጂ። ምሳሌ 14 ቁጥር 16። ጠቢብ ሰው ይፈራል ከክፉም ይሸሻል፣ ሰነፍ ግን ራሱን ታምኖ ይኮራል። እንደውም በተለይ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 12 ላይ እንዲህ ይላል፣ ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ። ማንም እንደቆመ የሚመስለው ስለ ሰዎች ድካምና ስለ ሰዎች ውድቀት አንስቶ ብዙ ማውራት ይቻላል። ነገር ግን እነዚህ ሰዎች ያለፉበትና እነዚህን ሰዎች ያጋጠማቸውን የፈተና intensity፣ የፈተና ጫና፣ የመከራ ጫና ማንም ሰው ላይረዳላቸው ይችላል። ማንም እንደቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ። ትምክህት ቢኖር ትምክህታችን በእግዚአብሔር ሊሆን ይገባል። በራሱ የሚታመን በስጋው የሚታመን እግዚአብሔርን ያሳዝናል። ስለዚህ እግዚአብሔር በፈተናው ውስጥ ሁሉ መውጫን እንደሚያዘጋጅልን ማመን ይኖርብናል። እነዚህንም ደግሞ አራት መጽሐፍ ቅዱሳዊ መመሪያዎችን ተግባራዊ በማድረግ ፈተናን በማሸነፍ ልንወጣ እንችላለን። እነዚህም ነገሮች አንደኛ ትኩረትን በሌላ ነገር ላይ ማድረግ፣ ሁለተኛ ትግልህን ፈሪሃ እግዚአብሔር ላለው ባልንጀራ ወይም ቡድን መግለጥ፣ ሶስተኛ ዲያብሎስን መቃወም፣ አራተኛ ለአደጋ የተጋለጠ መሆንን አለመዘንጋት። በዚህ ውስጥ ሁሉ የእግዚአብሔር እርዳታ ስለሚኖር ከምትችለው በላይ ወይም ደግሞ ከምንችለው በላይ ለማይፈትነን እግዚአብሔር ምስጋና ይግባ። እግዚአብሔር ታማኝ ነው። በምናልፍበት ፈተናና ችግር ውስጥ ሁሉ ነገሩ የሚያልፍ ላይመስለን ይችላል። የማያልፍ ነገር ግን የለም። የእግዚአብሔር እርዳታ ሁልጊዜ በዙሪያችን እንዳለ ልናስተውል ይገባናል። እዚህ በቃሉም ውስጥ ደግሞ እንደተመለከትን ለእግዚአብሔር ቃል የሚገባውን ስፍራና ቦታ በመስጠት በእግዚአብሔር ቃል ልንሞላ ይገባናል። የነገርኳችሁ ቃል ሕይወትም መንፈስም ነው እንዳለ ጌታችን ኢየሱስ ክርስቶስ የእግዚአብሔርን ቃል በመሞላት ፈተናን ማሸነፍ እንችላለን። ክብር ሁሉ ለእግዚአብሔር ይሁን። አሜን።